በኋላ ማሰብ አይደለም ሱሚ፣ አጠገቤ እንድትደርሽ አልፈልግም። ለራስሽ ክብር ያለሽ ሴት ከሆንሽ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ በአዲሱ መጥተናል። Like፣ share፣ subscribe ማድረጋችሁን እንዳትረሱ ብለናል። እንግዲህ ዛሬ ፉፉን ይዤ መጥቻለሁ። ስለ ፉፉ ከማውራት በፊት ደግሞ አብርሽ ወደ ሀገር ልመለስ ነው፣ ሩታ ናፍቀኛለች በማለት ሄርሜላም እንግዲህ አብርሽ ቶሎ ማይመጣ ከሆነ ወደ ለበት ማሄድ ይችላሉ ብላለች። እንግዲህ ፉክክር ላይ ናችሁ ማለት ነው። አብርሽ እንግዲህ ወደ ሩታ ነው መምጣት የሚፈልገው። ሩታ ወደ እናቷ ቤት ከምትሄድ እራሱ በቤቷ ሊያርሳት ይፈልጋል። መውለጃ ጊዜዋ ሳይደርስ መመለስ አለብኝ በሚለው ሊመለስ እንደሆነ በውስጥ መስመር ያወራ መረጃው ደርሶኛል ማለት ነው። ያው እንግዲህ በፍቅር መካከል ብዙ ነገር ሊፈጠር ይችላል። መለያየት ግን አይቻልም እና አብርሽ ሌላ ሀገር ስለሄደ ከሩታ ጋር ተራርቋል ወይም ተለያይቷል ምናምን ብዙ ተወርቷል። እና እንግዲህ አብርሽ ሩታ ናፍቀኛለች ያው እመጣለሁ በሚለው እንደውም ሳምንት ሳይሞላው ሊመለስ እንደሆነ ተገልጿል ማለት ነው። እንግዲህ ወደ ፉፉ ሲመጣ ፉፉ ደግሞ ወዳው ፈልገው የመጣችውን ልጅ ለራስሽ ክብር ኖርሽ ክብር ብኖርሽ ወደ እናቴ ቤት ሄደሽ ስለ እኔ አትጠይቂያትም ነበር በማለት ልጅቷን አስቀይሟታል ማለት ነው። ፉፉ እንግዲህ ሁለት ጊዜ አንድ ሰው ከመጀመሪያ ስህተቱ ነው የሚማረው። ለምን እችን ልጅ አልቀበልክም ብዬ አልወቅስም። ምክንያቱም መጀመሪያ ያሳለፍከው ህይወት ለሷ በቃ አዝኔክ አንድ ለአንድ ሰው አዝኖ አንድ ሰው የሚገባ ህይወት እንደሚጎዳው ያስታውቃልና ፉፉ እንግዲህ በፊቱ ህይወቱ መማር አለበት። ገና ከዛ ሀሳብ ማውጣት አለበት። ገና አልወጣም። ገና በቃ ራሱን ማስማት ራሱን ማድመጥ አልቻለም እና አዲሷ ፍቅረኛው ደግሞ እንግዲህ ይወድሃለሁ፣ አፈቅርሃለሁ፣ ልረዳክ ይፈልጋለሁ። እኔም እንዳንተ አይነት ነገር ገጥሞኝ ነበር፣ በሰው ተጎድቻለሁ። በሰው መጎዳት ደግሞ ምን ያክል ከባድ እንደሆነ ስለሚያውቅ ከጎንክ ሊሆን ላግዝክና ይሄን ፈተና አብረን እንዋጣለን ብላዋለች። ፉአድ ደግሞ ወላሂ እኔ ከዚህ በላይ እጎድሻለሁ፣ በኋላ ላይ ትጎጃለሽ። እኔ ደግሞ አንድ ሴት እንድትለቅስብኝም እንድትጎዳብኝም አልፈልግምና ከአሁኑኑ ቶሎ ብለሽ ከኔ ራቂ፣ እኔን አታስብልኝ እና ከህይወትሽ አስወጭኝ፣ እጎድሻለሁ፣ ትጎጃለሽ አታና እንድታለቅሽብኝ አልፈልግም በቃ ብለዋል። እንግዲህ ሱምያም ወደ ፉአድ ህይወት ቶሎ ማግባባት መሞከርሽ ፍጹም ስህተት ነው። ፉአድ ገና አልተጋጋመም። የበፊቱ ስህተት ነው ወይስ የደረገ ነገር እውነት ትክክለኛ መንገድ ነው የሚለው ነገር ገና ራሱን አላዳመጠም እና በትላንትናው ስህተት ውስጥ ያለ ሰውዬ ደግሞ ድጋሚ ወደ ህይወቱ በስህተት ከምትገቢ ተቆጠቢ እልሻለሁ። ምክንያቱም እሱ ዛሬ በግልጽ እያወራሽ ነው፣ ነገ ደግሞ አንድ ነገር አስከፋኝ ጎደኝ ብለሽ ብታለቅሽ እኛ አንሰማሽም ማለት ነው። አንቺ ሴት ልጅ ነሽ። ልክ ፉአዲ አልተሳሳተም። አንቺ ሴት ልጅ ነሽ፣ ክብርሽን መጠበቅ አለብሽ። ወንድ ልጅ የሚፈልግሽ ሴት መሆን አለብሽ። ወንድ ልጅ የምትፈልግ ሴት መሆን የለብሽ። ምክንያቱም ወንድ ልጅ ፈልጎ ወደ ቤተሰብሽ ሄዶ አንቺ መጠየቅ እንጂ አንቺ ፉአድን ወድሽ ወደ ፉአድ ቤተሰብ ሄደሽ እናቱ ማማከር በፍጹም ስህተት ነው። አዎ ፍጹም ስህተት ነው ሰራሽውና አንቺ ሴት ልጅ ነሽ። ሴት ልጅ ማለት ደግሞ የተከበረች ተፈላጊ እንጂ ፈላጊ አይደለችም። ሴት ልጅ ሲጀመር ተፈላጊ ስትሆን እንጂ ፈላጊ ስትሆን አያምርባትም። በኋላ ነገ ጥሎሽ ይሄዳል። ፈላጊ ስትሆኝ ማለት ነው። ተፈላጊ ሆነሽ ፈልጎ ካገኘሽ በምንም መንገድ በምንም ተአምር አይጎዳሽም፣ ጥሎሽ አይሄድም ማለት ነው።
ስለዚህ ሱምያ ፉአድ ከእንግዲህ አስጠነቅቆሻል። ከፉአድ ራቂ። የራስሽን ህይወት በራስሽ መንገድ መጓዝ ትችያለሽ። ምክንያቱም ፉአድ የትላንትናውን ስህተት አላረመም። የትላንትናውን ስህተት ያላረመ ሰውዬ ደግሞ ዛሬ በአንቺ ህይወት ውስጥም ገብቶ ስህተት ነው የሚሰራ። ከትላንትና ስህተቱ አልተማረም ማለት ያሳለፈ ህይወት ስህተት ነበር ወላ እውነት ነበር የሚለው ነገር ገና አልገባውም። ገና መንገድ ላይ ነው። ስለዚህ ራስሽን ትላንት በወንዶች ተጎድቻለሁ ብለሻልና ዛሬም እንደማትጎጂ በምን እርግጠኛ ነሽ? ፉአድ እንደማይጎዳሽ በምን እርግጠኛ ነሽ? እሱ ወላሂ ብሎ ሞልቶሻል እንደሚጎዳሽ፣ እንደማይሆንሽ፣ ማይሆንሽ ወንድ እንደሆነ። ስለዚህ አንድ ወንድ እኔ እኮ አልሆንሽም ትጎጃለሽ ከኔ ራቂ ካለሽ ምን ያስለቅስሻል? በጥፊው ብለሻል። Okay ችግር የለም እና ፍጹም መራቅ ነው ያለብሽ። በቃ አንድ ሰው እኔ አልሆንሽም ካለ አይወድሽም ማለት ነው። አንደኛ ደረጃ፣ ሁለተኛ ሊጎዳሽ አይፈልግም። ያኔ ለጊዜ ስለማይፈልግሽ ነው። ገባሽ? ለጊዜ ስለማይፈልግሽ እንድትጎጂ ስለማይፈልግ ከአሁኑ ከኔ ራቂ ብሎ በአማርኛ ነግሮሻልና ሱምያ እንዳትጎጂ ከፉአድ ራቂ፣ ሌላ ህይወትሽን ፈልገሽ ጀምሪ ማለት ነው። ዛሬ ያው ፉአድ እሺ ብሎ ተስማምቶት እውነት ራሱን አዳምጦ ከሱምያ ጋር አዲስ ህይወት ቢጀምር ደስ ይል ነበር፣ ግን አይሆንም። ያው ገና ብዙ ይቀረዋል ፉአድ ማለት ነው። እና እንደዛ ነው እላችኋለሁ። ሩታም ደግሞ አብርሽ ስለሚመጣ ወደ እናቷ ቤት መሄድ ያው አትፈልግም። ምክንያቱም አብርሽ ቡታጀራ ሄዳለች ብሎ ብዙ ልጆቹ ቪዲዮ እየሰሩ ነበረ። በእርግጥ አልሄደችም፣ ለመሄድ አስባ ነበር፣ አልሄደችም። አብርሽም ደግሞ የሄደበት ጉዳይ ያው ሊማር ነው፣ ሌላ ስራ ልጀምር ነው፣ አዲስ ህይወት ልጀምር ነው ምናምን፣ ሁሉም ውሸት ነው። አብርሽ የሄዳ ዝም ብሎ ለመዝናናት እና ለሩታ አሁን ለሚመጣው ልጃቸውም የሚሆኑ አንዳንድ ነገሮችን ከቻይና ይዞ ሊመጣ ስለፈለገ ነው እንጂ እቃ ሊያመጣ ነው። በቃ በአጭሩ እቃ ሊያመጣ ነው ሄደ እንጂ ከሩታ ተለያይቶ ከሩታ ሸሽቶ ሌላ አዲስ ህይወት ልጀምር ስራ እዛ ጋር ልጀምር አይደለም። እና ይገርማል። ገና ሳምንት እንኳን ሳይሞላው ሰው ወዶ ከሀገሩ አይወጣም እያለ የነበረ ሰውዬ እና አብርሽ ይመችክ። ግን ይሄን ያክል እኛ ተመልካቾቻችሁን መሸወድ መጫወት ጥሩ አይደለም። የሄደባችሁትን ጉዳይ በግልጽ ማውራት ነው። ማርክም ደግሞ አብርሽ እንደሚመለስ ያው ስለሚያወቅ ሩታ ይሄዳሉ ስትል አትሂጂ ያላት አብርሽ እንደሚመለስ ተነጋግሮ ስለሆኑ ነው። እና ሩታ ደግሞ surprise ሊያደርጓት ስለፈለጉ የሆነ ነገር ነው ያልተናገረችው ማለት ነው guys።